Joe Biden is addressing claims from Republicans that he was unaware of certain pardons that were signed with his autopen.
ምንም እንኳን የቀድሞ ፕሬዝዳንት ጆ ባይደን ነጩን ቤተ መንግስት ለትራምፕ አስረክበው ከሄዱ 6 ወራትን ቢያስቆጥሩም አሁንም ስማቸው ከሪፐብሊካኑ አንደበት እንዳልጠፋ ዓለም አቀፍ የመገናኛ ብዙሃን ዘግበዋል። ፕሬዝዳንት ዶናልድ ትራምፕን ጨምሮ ሪፐብሊካኖች ስለ ጆ ባይደን የተለያዩ ጉዳዮችን አሁንም ማውራታቸውን ቀጥለዋል ሲል አሶሺየትድ ፕሬስ ዘግቧል። የሀገሪቱ ምክር ቤት የ82 ዓመቱ የቀድሞ ፕሬዝዳንት ጆ ባይደን አማካሪዎች የሰውየውን የአካልና የአእምሮ ድክመትን ሲሸፍኑ ነበር መባሉን ተከትሎ ምርመራ መጀመሩን አስታውቋል። ሴኔቱም በባይደን የአእምሮ ብቃት ላይ ያተኮሩ ተከታታይ የሕግ ምርመራዎችን መጀመሩም ተገልጿል። ዶናልድ ትራምፕም የጆ ባይደን ፊርማዎች በማሽን ሳይፈረሙ አልቀረም በሚል ጥርጣሬ በዋይት ሀውስ በኩል የራሳቸውን ምርመራዎች ከፍተዋል። ትራምፕ በምርመራ ሂደቱም ላይ በሀገራችን ታሪክ ውስጥ ከተፈጸሙ ታላላቅ ቅሌቶች አንዱ ብለውታል።
The autopen, I think, is maybe one of the biggest scandals that we've had in 50 to 100 years. This is a tremendous scandal. I guarantee you he knew nothing about what he was signing. I guarantee it.
ከተሰጡ አስተያየቶች ውስጥ ይህ የትራምፕና አጠቃላይ የሪፐብሊካን እንቅስቃሴ ከትራምፕ በፊት የነበሩትን የአሜሪካ መሪዎች ተጠያቂ ለማድረግ የሚደረግ ሙከራ ነው የሚል ይገኝበታል። ሪፐብሊካኖችም ሆኑ ዲሞክራቶች ትኩረታቸውን አሁን በስራ ላይ የማይገኙት ባይደን ላይ ማድረጋቸው በሀገሪቱ ላይ ትልቅ አደጋ ሊያስከትል እንደሚችል የተገለጸ ሲሆን፣ የሁለቱም ፓርቲዎች አባላት ስለ ባይደን ባወሩ ቁጥር አሁን ላይ በፌዴራል መንግስቱ አዳዲስ እየወጡ ባሉት የግብር ቅነሳና የውጭ ሕጉ ላይ በሙሉ ትኩረት ክርክር ሊያደርጉ ይቸገራሉ ብለዋል። ፕሬዚዳንት ዶናልድ ትራምፕ 2020 ላይ በጆ ባይደን የተሸነፉበትን ምርጫ አሁንም የስሜቱ ቀውስ ከውስጣቸው የወጣ አይመስልም። በ2024 የአሜሪካ ፕሬዚዳንታዊ ምርጫ ምንም እንኳን ባይደን በመጨረሻው ሰዓት ከውድድሩ ራሳቸውን ቢያገሉም፣ ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት በተደጋጋሚ ስለ ባይደን እርጅናና የአካል ሁኔታ ላይ ያለማቋረጥ ሲሳለቁ ነበር። አሁን ደግሞ ዶናልድ ትራምፕ አስተዳደራቸው እያወጣቸው ባሉት የኢኮኖሚና የውጭ ፖሊሲዎች ጉዳይ ማተኮራቸውን ትተው አሁንም ባይደንን አጀንዳ አድርገው ማውራታቸው ጥያቄ ፈጥሯል። ስለ ጆ ባይደን እያወሩ ያሉት ትራምፕ ብቻ ሳይሆኑ ሁሉም የሪፐብሊካን አባላት መሆናቸው ተዘግቧል። የሪፐብሊካኑ ተወካይ ኒክ ላሎታ በፕሬዝዳንት ባይደን ዘመን በዋይት ሀውስ ምን እየተፈጠረ እንደነበር ለማወቅ ያጓጓል ብለዋል። ሪፐብሊካኖቹ እያነሱ ካሉት ሀሳብ አንጻር በባይደን የስልጣን ዘመን ባይደን ሳይሆኑ አማካሪዎቻቸው ነበሩ የፕሬዝዳንቱን ስራ ሲሰሩ የነበሩት የሚል ይገኝበታል። የዋይት ሀውስ የፕሬስ ጸሐፊ ካሮሊን ሌቪት በቅርቡ የሪፐብሊካን አስተዳደር የባይደን የስልጣን ዘመን ላይ ምርመራውን እንደሚቀጥል አረጋግጣለሁ ብለዋል። ዶናልድ ትራምፕና ሌሎች የሪፐብሊካን አባላት እውነት ጆ ባይደን ሀገሪቱን እየመሩ ነበሩ የሚለውንና ፊርማቸውን ለመፈረም አገልግሎት ላይ ውሏል ስለተባለው ቴክኖሎጂም ጥልቅ ምርመራ እንደሚደረግ ገልጿል። ጆ ባይደን በበኩላቸው በፕሬዝዳንትነት ዘመናቸው ውሳኔዎችን ሲሰጡ አልነበረም የሚለውንና ተያይዞ የቀረበባቸውን ውንጀላዎች አስቂኝ ውሸቶች ሲሉ መግለጫ በማውጣት ለትችቶቹ ምላሽ ሰጥተዋል። በካፒቶል ሂል ላይ የምክር ቤቱ የበላይ ጠባቂ ኮሚቴ ጆ ባይደን በስራቸው ላይ ብቁ ነበሩ የሚለውን በተመለከተ ችሎት ሰይሞ ነበር። የኮሚቴው አባል የሆኑትና የዲሞክራቲክ ተወካይ ዊስሊ ቤል የነገሩን ሂደት ምንም ባልተፈጠረበት እንዲሁ ጊዜ ማባከን ልማድ ነው ብለውታል። የኮሚቴው ሊቀመንበር ተወካይ ጄምስ ኮሜር ከቀድሞ የዋይት ሀውስ ኃላፊዎች ስለ ጉዳዩ ዝርዝር ሁኔታውን መስማት እፈልጋለሁ ብለዋል። የጆ ባይደን ጉዳይ በዚህን ያህል በድጋሚ መነሳቱ የትራምፕ አስተዳደር አሁን ላይ ሊተገብራቸው ላቀዳቸው ፖሊሲዎቹ ላይ በቂ ክርክርና ውይይት እንዳይደረግ ሊያደርግ እንደሚችል የሚያነሱ አሉ። የትራምፕ አስተዳደር አንዱ ትግበራ የግብር ቅነሳ ሲሆን ሌላኛው የድንበር ቁጥጥሮችን ማጥበቅ ነው። በሌላ በኩል የአሜሪካ መንግስት የሚያቀርበውን ዝቅተኛ ገቢ ላላቸው አሜሪካውያን የሚሰጠውን የሕክምና አገልግሎት safety net ፕሮግራም ማስቀረት ነው። የአሶሺየትድ ፕሬስ የህዝብ ጉዳዮች ጥናት ማዕከል በቅርቡ የተደረገ አንድ የህዝብ አስተያየት ይፋ እንዳደረገው ሁለት ሶስተኛ የሚሆኑት የአሜሪካ አዋቂዎች አዲሱን ትግበራ ለሀብታሞች ትልቅ ዕድል አድርገው እንደሚመለከቱትና ቀሪዎቹ አንድ አራተኛ የሚሆኑት ደግሞ ይህ የትግበራ ፖሊሲ እንደሚጠቅማቸው እንደተረዱ ገልጿል። አጠቃላይ የፖሊሲዎቹ ዳሰሳ በኢኮኖሚ፣ በስደት፣ በጤና አጠባበቅ ላይ ባሉ ዋና ዋና ጉዳዮች ላይ የተወሰዱት እርምጃዎች አብላጫዎቹ ተቃውሞ ገጥሟቸዋል። የዲሞክራት ተወካይ የሆኑት ዌስሊ ቤል ሪፐብሊካኖች የባይደንን እነዛን ፖሊሲዎችን አለማስቀጠላቸው መስማት የተሳናቸው በመሆናቸው ነው ሲሉ ዘልፏቸዋል። አሜሪካውያን አሁን ሀገራችንን እያስጨነቁ ያሉት ጉዳዮች እንዲፈቱ ይፈልጋሉ ያሉት ዌስሊ ቤል የኑሮ ውድነት፣ የመኖሪያ ቤትና የጤና እንክብካቤ ችግሮች ዜጎችን እየተፈታተኑ ይገኛሉ፣ ዋና ችግሮቹም እነሱ ናቸው ብለዋል።
ፎክስ ኒውስ እንደዘገበው ጆ ባይደን በመጨረሻ የስልጣን ዓመታቸው ላይ በእጃቸው ፈርመው ያጸደቁት አንድ ጉዳይ ነው ያለ ሲሆን ከዛ በፊት የነበሩት ፊርማዎች ሁሉ በማሽን የተፈረመ ነበር ብሏል። ባይደን በመጨረሻ ዓመታቸው የፈረሙት ፊርማ አንድ ቢሆንም እሱም ምርመራ እየተደረገበት ነው ተብሏል። ባይደን በመጨረሻ ዓመታቸው ይቅርታ እንዲደረግላቸው ሲሉ በፈረሙት ፊርማ ነጻ የተለቀቁ ሰዎች ዝርዝር በፍትህ ዲፓርትመንት እንደገና እየተጣራ ነው። የማጣራት ውጤትም የባይደንን የማሰብ ችሎታ በምን ደረጃ ላይ እንደነበረ ሊያሳይ ይችላል ተብሏል። ባይደን በፊርማቸው 1500 የሚጠጉ ሰዎች ምህረት እንዲያገኙ አድርገዋል። ባይደን ይህንንም ፊርማቸውን በሙሉ አስተውሎት እንዳደረጉት በቃለ መጠይቃቸው ላይ በማብራራት ራሳቸውን ተከላክለዋል። ከዚህ በተጨማሪም ባይደን AutoPen ወይም የእሳቸውን ፊርማ መፈረሚያ ማሽን በቢሮአቸው አገልግሎት ሲሰጥ ነበር የተባለውን አስተባብለዋል። ምክንያቱንም ሲያብራሩ ቴክኖሎጂው አወዛጋቢ አጠቃቀም በመያዙ ለግልጋሎት አልበቃም ብለዋል። ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ ፎክስ ኒውስ እና ዘ ኒውዮርክ ታይምስን በምንጭነት ተጠቅመናል።